አረ ድንብላል ጎበዜቱ በጣም ኃይለኛ ናት። ይቺ ድንብላል የምትባል ቀላል መስላት ባዩሽ እንደለመደችው ከወይዘሮ ሜላት ቤት ገብታ እንደለመደችው ስርቆቷን ስታካሄድ እንዲሁም የያዙትን መረጃና ያገኙትን መረጃቸውን ለማጥፋት ተፍ ተፍ ስትል ድንብላል ሀቀኛይቱ የገጠር ልጅ ሁልጊዜም ሀቀኛ ስለሆነ እሷ በቪዲዮ መረጃ እንዲያነሳቻት ሁላችንም አይተናል። ወይ ባዩሽ አሁን ስተነስሻት የነበረችው ሴራሽና ሌብነትሽ ልትጋለጥብሽ ነው። እነም ሀናና ሰላምና ምላሴ ያገኙትን መረጃ ልታጠፋባቸው የቻለችውን ስታደርግ ጀዋሏን የሰላምን ጀዋል አንስታ ስታጠፋ ወይዘሪት ድንብላል ተከትላ ምን እንደምትሰራ በጀዋሏ ቪዲዮ ቀርጻታለች። አሁን አልቆላታን እያንዳንዳችሁ እሰራላችኋለሁ እያለች ስትል ጎበዚቷ በጀዋል መረጃ እንደያዘችባት አይተናል። ቀጣይ እንግዲህ ምን ይፈጠራል የሚለውን አይቶ ወይዘሮ ሜላት እንግዲህ ደውላ ባዩሽ እነዚህ ልጆች እኮ ይችን አሴት የምትባል ልጅ እኮ አልተዋትም፣ አሴትዬን አሁንም የሆነ ፎቶ አይተናም ብለው እኮ ምናምን እያወዛገቡኝ ትላታለች። አልሰማቸውም ባክሽ ዝም በያቸው ትላለች። ባክሽ ወይዘሮ ሜላት ወደኋላ ዘወር በይና ቢያንስ የን ልጆችሽን እውነታ እንኳን እወቂ። ኧረ ይችን ጓደኛ ዴሌም ትቅርብሽ፣ ከፊትሽ እንኳ እያመናጨቀች ጓደኝነቷ እንዴት እንደሚታይሽ አላቅም። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የኖላዊ ድራማ ተከታታዮች ሁላችሁም like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በአክብሮት እጠይቃለሁ። ዛሬ እንግዲህ ልክ ሰላምና ምላሴ ያገኙትን መረጃ እንዲያጠፋችባቸው ሁላችንም ተበሳጭተን ተናደን ነበረ። ትልቅ መረጃ አግኝተው የነበሩትን ምላሴ እነሱ ያላስተውሉትን አስተውሎ እንዲሁም ለሰላም በመናገር ለሰላም ባይናገር ኖሮ ነገሮችን በጥንቃቄ ይዟቸው ኑሮ ቢሆን ያችን የባባዩሽ የምትባል ሴትዮ ሁሉንም ነገር አታውቅም ነበር። አሁን ግን ከሷ የበለጠች እባብ የሆነች ጥሩና ጀግና ሰራተኛ መጥታባታለች። ወይ ወይ እንደሆን ይቺ ድንብላል የምትባል ሴትዮ እምርም ድንብላል የገጠር ልጅ ውሸትና ሌብነት የለበትም። እውነታውን እንደምታጋልጣት ተስፋ አለን። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። የተወደዳችሁ የተከበራችሁ የቻናል ቤተሰቦች፣ ኧረ ባዩሽዬ አሁንስ ግራ አጋቡኝ እነኚህ ልጆች በቃ ሁል ጊዜ የማይዘጋ ፋይል ሆነብኝ አሴት ጉዳይ ትላለች። ይች ምስኪን ልጅ ስራዋን እንዳትሰራ ምን አባታችን እንሁን ብለው ነው እያለች ታወራታለች። በወይዘሮ ሜላት ህይወት የምትቀናው በጣም ጓደኛዬ ናት ብላ የምታምናት እና የምትወዳት ጓደኛዋ ለእሷ ከጀርባዋ የምትቆፍርላት ጉድጓድ በጣም ይገርማል። ሁላችንም በጓደኛ ከመከዳት ፈጣሪ ይሰውረን። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆናችሁ እንድትቀላቀሉ በአክብሮት ጠይቃለሁ። ሁላችሁም እስከ ዛሬ ድረስ like፣ share፣ subscribe እያደረጋችሁ ከጎኔ የሆናችሁ ጓደኞቼ ፈጣሪ ያክብርልኝ። ሁላችንም ሀገራችንን ሰላም ሆኖልን በሀገራችን ዘና እያልን የምንኖር ያደርገን። ተመልክቷት ይች ሌባና ይች አስመሳይ የጓደኛ ከሀዲ የሆነችው ባዩሽ አሁንም ከጀዋላቸው ያለውን መረጃ አጥፍታባቸዋለች። ከዚህ በኋላ እንግዲህ እሷ እርግብ ካደረችበት እጠይቃታለሁ፣ የት አባቷ እንደሄደች የት አባቷ እንዳደረች አጋልጣታለሁ ትላለች። ድንብላሌ ደግሞ እውነታውን ኧረ እቴቴ ምን ሊያደርጉ ነው ከሰው ክፍል የሚገቡት የሚሰርቅ ሰው ይመስል ስትላት ጉሮሮዋን አንቃ ከምገልሽና ይችን ምስጢር ትንፍሽ እንዳትይ አላየሽም አልሰማሽም ትላታለች። አዎ ልቀቁኝ፣ አላየሁም አልሰማሁም እኔ እርዝቅ ነው እንጂ የምፈልገው ምንም የምፈልገው ነገር የለኝም ብላ ታወጣለች። ምን አይነት ነገር ውስጥ ነው የገባሁት ብላለች። ሰላም ደግሞ ከጀዋሉ ያለው ፎቶ ሲጠፋ ድንብላል ነች ያጠፋዩ ብላ ጉሮሮዋን አንቃ ልትገላት ነበር። ከዚህ ቤት ውስጥ ከአንቺ ውጭ ማን አለ? ተናገሪ። ይህንን ቪዲዮ ያጠፋው ይህንን ፎቶ ማን ነው? አንቺ ነሽ እንዲህ እርግብ ናት ያመጣችሽ ብላ ሰላምም በጣም ተናደደች። ምላሴና አባትዮ እንዴት ሊሆን ይችላል እያሉ በጣም አሳብ ውስጥ ናቸው። እንግዲህ በቀጣዩ እውነታው እንደሚመጣ እርግጠኛ ነን። አሊያም ደግሞ ለፊልማቸው ለማራዘም ሲሉ ምናልባትም ላያመጡት ይችላል። ሀናዬ እውነታው እየደረሰ ነው። አንድ ቀን እውነታው ከታወቀ በኋላ ቢያንስ እነሱ ጋር እንኳን ባትኖሪ ውሸታም የተባልሽውን ሀቅሽን ለማውጣት ሁላችንም በተስፋ እንጠብቃለን። ሰላም በጣም ተናዳለች፣ በጣምም ተበሳጭታለች። እኔስ እኔ ነኝ ወንድሜ በማየ ፊት እንዴት ሌባ ይባላል? ወንድሜ ሌባ መባል የለበትም፣ እውነታው መውጣት አለበት ትላለች። ሁላችሁም subscribe፣ like፣ share እያደረጋችሁ እንድትቀላቀሉኝ በአክብሮት እጠይቃለሁ። ወይዘሮ ሜላት እንግዲህ በቃችሁ፣ አትጨቅጭቁኝ። ከዚህ በኋላ ማስረጃ አለን ያላችሁን ነገር እንኳን የለም። ከዚህ በኋላ አርፋችሁ ተቀመጡ ትላቸዋለች። እንግዲህ እውነታው የሚመጣው በእነ አሴል በኩልና በአቶ ኖላዊ በኩልና እንዲሁም ደግሞ በተምቹ አጎት ሊሆን ይችላል። ከዚህ በኋላ ከነዚህ ቤት ያለ ምስጢር እንዳይወጣ ተደርጓል እና ደግሞ ምናልባት የምታወጣው የተምቹ አጎት ሊሆን ይችላል። እውነታው ይወጣል። አሁንም ወይዘሮ ባይሽን እየተከታተሏት ነው፣ እንዲሁም እርግብን እየተከታተሏት ነው ያሉት። ስለዚህ እውነታው ሊወጣ ምንም ያክልም አልቀረውም። ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። አቶ መስፍን እንግዲህ ከባልተቤቱ ወይዘሮ ሜላት ጋር እያወራ ነው። ሜላት ይህን ኮምፒውተር ዝጊና እስኪ ትንሽ እናውራ፣ ለራሳችንም ጊዜ መስጠት እኮ ይኖርብናል። እንግዲህ ስራውን አንተነህ ባይመጣም ያንን ከአዋሳ ቅርንጫፍ የሰማው ቶሎ ብሎ ነው የመጣው። ስለዚህ ይስተካከላል ሁሉም ነገር አታስቢ ይላታል። ሀናም አባቷ ሀንዬ ስለዛ ሴትዮ ንገሪኝ ሲላት ስለዛ ሴትዮ የምታውቀውን እንድትነግረው ሲጠይቃት ትቆጣለች። እሷም ሁላችሁም subscribe ያላርጋችሁ subscribe እንድታደርጉ በአክብሮት እጠይቃችኋለሁ። ሀናም አባዬ ሰልችተኸኝ ከሆነ ንገረኝ፣ እኔ እኮ ካንተ ውጭ ማንም ሰው የለኝም፣ ያላንተ ማን አለኝ ትለዋለች። ሀንዬ እኔ እኮ አንቺ እንድትከፊብኝ አልፈልግም ይላታል ማለት ነው። ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በቀጣይ በጥሩ ጥሩ ቪዲዮዎች እስከምንገናኝ ድረስ በሰላም በደስታ ቆዩኝ። እዚህ ጋር ምሳሌ ምላሴም መረጃይቱን አባዬ ሂድና ተኛ ነገ እነግርሃለሁ ይለዋል። ወይ ምላሴ በጣም ተናደደ። ይህንን ቪዲዮ ካሳየቻቸው ድንብላል የምትባል ነገራቸው ይበላሻል። ችግሩም ደግሞ ብትናገርም የእሷ ህይወት ያስፈራታል። የእሷን ህይወት ይህንን ቪዲዮ ብትናገር የእሷ ህይወት አደጋ ላይ ነው። እንግዲህ ተምቹ ከአጎቱ ጋር እያወራ የቀድሞ ህይወታቸውን እያወሩና የቀድሞ ያለፈ ህይወታቸውን የቤተሰቦቹን የእናቱንና የአባቱን እየጠየቀ ይገኛል። አጎቱም እናትህ ምን አይነት ሴት ነበረች መሰለህ? በጣም ቆንጆና በጣም ለሰው አሳቢ ጥሩ ነበረች ይለዋል። አባዬሳ ይወዳታን ሲለው በቃ በቃ እንነሳ፣ ሌላው ጊዜ ደግሞ እናወራለን ቀሪውን ይለዋል። ይህ ሰውዬ በጣም የተከፋና ውስጡ የተረበሸ ይመስላል። ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ ተቀላቀሉ። ውድ ተመልካቾቼ والسلام عليكم ورحمة الله وبركاته።